السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. يقول الله تبارك وتعالى في محكم تنزيله: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. الله سبحانه وتعالى በከበረው ቃሉ ምን ይላል? እናንተ ያመናችሁ ሆይ ኢተቁላህ፣ አላህን ፍሩ። ወልተንዙር ነፍስ ማ ቀደመት ሊገድን፣ ነፍስ ለነገ ያስቀደመችውን ትመልከት። ወልተንዙር ነፍስ ማ ቀደመት ሊገድን ወተቁላህ፣ በድጋሚ አላህን ፍሩ ይለናል። አላህን ፍሩ። ኢነላሃ ኸቢሩን ቢማ ተዕመሉን፣ አላህ በምትሰሩት ነገር ሁሉ ውስጥ አዋቂ የሆነ ጌታ ነው። በዚህች የከበረች አያ ጌታችን አላህ ስብሓነሁ ወተዓላ በኢማን ይጠራናል። ያ አዩሃ አለዚነ አመኑ ኢተቁላህ። ተቅዋ ጠቅላይ የሆነ ቃል ነው። ሰርስሮ የሚገባ የሆነ ቃል ነው። አላህን ፍሩ። ሁለ ነገራችንን ማጤን ነው። እንቅስቃሴያችንን፣ ሐረካት ሰከናታችንን ሁሉ ተቅዋ አለበት ወይ? የምንናገረው የምንፈጽመው ሁሉ አላህን መፍራት አለበት ወይ? በተቅዋ የተመዘነ ነው ወይ የሚለውን ቆም ብለን መፈተሽ አለብን። ደግሞ ደጋግሞ እሱን እንድንፈራ ያሳስበናል። ከዛስ ምን አለ? ነፍስ ለነገ ያዘጋጀችውን ትመልከት ይላል። በመጀመሪያ ነገ እያለ ነው እየገለጸ ያለው አላህ ስብሓነሁ ወተዓላ። አኺራ ከሞት በኋላ ያለን ህይወት ዘላለማዊ ቤታችንን ነገ እያለ እየጠቀሰ ነው። ለምን ነገ? አንደኛ ቅርብ ነው። ኩሉ አቲን ቀሪብ፣ መጪ ነገር ሁሉ ቅርብ ነውና። ነገ ሲል ምንድነው እያለን ያለው አላህ ስብሓነሁ ወተዓላ? አይቀሬ እንደሆነ እየጠቆመን ያለው፣ ለዛ እንድንዘጋጅ እያሳሰበን ያለው። ወተቁላህ፣ አላህን ፍሩ። ነፍስ ለነፍስ ለነገ ያዘጋጃቸው ምንድነው ያዘጋጀ ነው? ሒሳብ ከራሳችን ጋር እንድናደርግ እንድናወራርድ እያሳሰበን ነው። አስበነው እናውቃለን? የእስከ ዛሬ ያለፈውን ዓመታት ዒባዳችን እንዴት ነው? ጾማችን እንዴት ነው? ሶላታችን እንዴት ነው? አዝካራችን እንዴት ነው? ኢኽላስ አለው? ኹሹዕ አለው? በትክክል ከአላህ ፊት ለምርመራ ብንቀርብ የሚያልፍ ነው? እስኪ እንመልከተው አንዴ። ሐሳብ ማለት አይን ሲጨፈን የበለጠ የሚታይ ነው ይባላል። አንድ አይናችንን ጨፈን አድርገን ያሳለፍነው መልካም ስራ የምንለው የእውነት መልካም ስራ ነው ወይ? የእውነት ከአላህ ፊት የማያሳፍረን ነው ወይ? የእውነት የሚያዛልቀን ነው ወይ? መለስ ብለን መቃኘት አለብን። ዒባዳችንን ሁሉ መገምገም አለብን። ጌታችንን ማሰብ ለነገ የሚያዋጣን መሆን አለመሆኑን መፈተሽ፣ ከዛስ ራስን ማስተካከል። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ። ዑመር ብን ኸጣብ ረዲየላሁ ዐንሁ እንዳሉት ነገ ከመመርመራችሁ በፊት ራሳችሁን መርምሩ ነው ያሉት። ዛሬ ራሳችሁን መርምሩ። ስለዚህ ራሳችንን ዛሬ ነው መመርመር ያለብን። አኳኋናችንን አካሄዳችንን ፈትሸን የሚያዋጣ ካልሆነ የማስተካከል እድል ያለን ዛሬ ስለሆነ እንድንመለከት የሚያሳስብ ነው። ወልተንዙር ነፍሱ ማ ቀደመት ሊገድን ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን። አላህ በምትሰሩት ነገር ሁሉ ውስጥ አዋቂ የሆነ ጌታ ነው። እየተመለከታችሁ ነው፣ እየተከታተላችሁ ነው። ሙራቀባ ውስጣችንን መመልከት፣ ጌታዬ እየተከታተለኝ ነው፣ እየተመለከተኝ ነው፣ እየተከታተለኝ ነው የሚለው ውስጣችን ሲያድር ጠንቀቅ እንላለን። ጌታችን አላህ ስብሓነሁ ወተዓላ ሁሉን ተመልካች የሆነ ነው፣ የሚሰወረው የለም። ኸቢሩን ቢማ ተዕመሉን። ልክ በሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉት ኢሕሳንን በተመለከተ አላህን ስብሓነሁ ወተዓላ ልክ እንደምታየው ሆነህ ልትገዛው ነው እንዳሉት። ፈኢን ለም ተኩን ተራሁ ፈኢነሁ የራክ፣ አንተ የምታየው ባትሆን እንኳ እሱ ያያሃልና። ስለዚህ የነገ ህይወታችንን ዛሬ ነው የምንሰራውና ዛሬ ነው የምናስተካክለውና ሁለ ነገራችንን ቆም ብለን መቃኘት አለብን። ዙሪያ ገባውን መመልከት አለብን። የሚያዛልቀን ነው ወይ የምንናገረው፣ የምንፈጽመው? ዒባዳችን፣ ሙዓመላችን፣ አኽላቃችን፣ ዓቂዳችን፣ ሱናችን ምን ይመስላል? እያንዳንዱ በትክክል መፈተሽ አለበት። ካልሆነ ጤነኛ ካልሆነ በጊዜ መመለስ አለብን። አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላሂ ወማ ነዘለ ሚነል ሐቅ። ለእነዚያ ላመኑ ሰዎች ጊዜው አልደረሰም ወይ ይላል አላህ። ጊዜው አልደረሰም ወይ? የምን ጊዜ? ልቦቻቸው ለአላህ ዚክርና ከእሱ ለወረደው መጽሐፍ ተግሳጽ እጅ የሚሰጡበት ጊዜ፣ የሚፈሩበት ጊዜ አልደረሰም ወይ? አስፈሪ የሆነ መልእክት ነው። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ በመስለማችንና በዚህች አንቀጽ መውረድ መካከል ያለው 4 ዓመት ነው። በ4 ዓመት ነው በዚህ መልኩ የወቀሰን ጌታችን ይላሉ። በ4 ዓመት ጊዜ በዚህ መልኩ ወቀሰን። ምን ሲል? ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብሉ፣ እንደነዚያ ከነሱ በፊት መጽሐፍ እንደተሰጡ ሰዎች አይሁኑ። ፈጣለ ዐለይሂም አልአመዱ ፈቀሰት ቁሉቡሁም፣ ዘመኑ ረዘመባቸውና ልቦቻቸው ደረቁ ይላል። ልባችን የት ነው? ሰሓቦች በዚህ መልኩ ከተወቀሱ እኛ ማንን? ልባችን የእውነት የረጠበ ነው፣ የለሰለሰ ነው? ተቅዋ፣ ቲላወት አልቁርአን፣ ዚክር፣ አዝካር፣ ወዕዝ ያረጥበዋል። ወንጀል ያስደነግጠዋል። ስነ ምግባራችን የተገራ ነው። ቆም ብለን መመልከት አለብን። እንደነሱ እንዳትሆኑ እያለን ነው። ስንቶች ነን? እስኪ ህይወታችንን መለስ ብንለው ቁርአን ቀርተን ኪታቦችን ተምረን ዳዕዋዎችን እያዳመጥን ልባችን ግን ከድንጋይ እየጠነከረ የሆነ በዒባዳችን ለዛ ያጣንበት ጣዕም የሌለው ምን ሆነን ነው? በፊት እኮ አዛውንቶች አሮጊቶች በአላህ ሲወሱ ሲገሰጹ ያለቅሳሉ። የሚያለቅሳል አሁን? የሚደነግጣል አሁን? ውስጡን የሚፈትሻል፣ ራሱን የሚታዘባል፣ ወደ ሌሎች የሚቀስረውን ጣት ወደ ራሱ የሚያመጣል። የኔ ነገር የሚል አለ፣ እኔ እንዲህ ነኝ በዳይ ነኝ የሚል አለ፣ በወንጀሉ ኢዕቲራፍ የሚያደርጋል የሚያምን አለ። ነፍስያ የነገሰበት በሁሉ ነገር ላይ አውቃለሁ ባይነት የመጣበት በየዘርፉ ሁሉ ተንታኝ የሆነበት ዘመን ላይ ማለት ነው ያለን። ራሳችንን ችላ ያልንበት ራሳችንን የረሳንበት ጊዜ። እናም አላህ ስብሓንሁ ወተዓላ በዚህ መልኩ ይገስጸናል። ርዕሴ እንደተጠቆመው ሑስነል ኹሉቅ መልካም ስነ ምግባርን የሚመለከት ነው። መልካም ስነ ምግባር ምንድን ነው? መጀመሪያ ጥሩ ስነ ምግባር ሲባል ምንድን ነው? ሰፊ ነው ርዕሱ። ነገር ግን ጎላ ጎላ ያሉ የተወሰኑ ነጥቦች ሲገለጹ የመጀመሪያው ከፉል አዛ፣ ሰዎችን አዛ ከማድረግ ከማስቸገር ራስን ማቀብ መሰብሰብ፣ ራስን መሰብሰብ። አልሙስሊሙ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ። መልእክተኛው ሰለላሁ ዐለይሂ ወሰለም ሙስሊም ማለት ሙስሊሞች ከምላሱም ከእጁም ተንኮል ሰላም ያገኙ የሆነ ሰው ነው። የኛ ምላስ ሰዎችን አይዋጋም ወይ? እጃችን ሰዎችን አዛ ከማድረግ ተሰብስቧል ወይ? ታቅቧል ወይ? ሰዎችን በተለያየ መልኩ አዛ አናደርግም ወይ? በምንናገረው፣ በምንጽፈው፣ በእጃችን በተለያየ መልኩ ሐቃቸውን አንጋፋም ወይ? ይህ ማሰብ አለብን። አንገት ቢያቅለሰልሱ፣ ድምፅ ቢያለሰልሱ፣ የሰው ሐቅ የሚዳፈሩ ከሆነ መልካም ስነ ምግባር የት አለ? ስለዚህ በቀዳሚነት የምናስበው ከፉል አዛ፣ ከዛ ሁለተኛስ በዝሉ ነዳ፣ ለሰዎች ችሮታን መዋል፣ መልካምን መዋል በገንዘብ ሊሆን ይችላል፣ በጉልበታችን ሊሆን ይችላል፣ በምላሳችን ሊሆን ይችላል። በምንችለው መንገድ ለሰዎች በጎ መዋል መቻል። የሰው ልጅ ተሰብስቦ የሚኖርበት ዓላማ ምንድን ነው? ለምን እንደ እንስሳ እንደ አውሬ በየጫካው አልሄደም? መሰባሰቡ እኮ ትርጉም አለው። ያንዳንዱ ከጎረቤቱ ከማህበረሰቡ የሚያገኘው ጥቅም አለ፣ ወደደም ጠላ። ችግር ቢገጥምህ ጎረቤትህ ነው የሚደርሰው። አብረን ተሰባስበን የምንኖርበት ዓላማው መልእክቱ ምንድን ነው? በተለይ ዲን ሲያሰባስበን ደግሞ፣ ኢስላም ሲያገናኘን ደግሞ፣ ላኢላሃ ኢለላህ ሲያስተሳስረን። ስለዚህ በጭንቅ በችግራችን አንዱ ሌላውን ሊዘነጋ ይገባል። በተለይ ደግሞ የስጋ ዝምድና ሲኖር። ስለዚህ ሁለተኛው ምንድን ነው? በዝሉ ነዳ። ሶስተኛ ፊትን ፈታ ማድረግ፣ በፈገግታ ፊት መገናኘት ዋጋው ትልቅ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ላ ተሕቂረነ ሚነል መዕሩፊ ሸይአን ወለው አን ተልቃ አኻከ ቢወጅሂን ጠልቅ፣ ከመልካም ነገር ምንም ብትሆን እንዳትንቅ፣ ሙስሊም ወንድምህን በፈገግታ ፊት ማግኘትህን እንኳን ቢሆን። ሰላምታችን በትክክል ፈገግታ ያለው ነው? የተኮሳተረ አንስቶ የሆነ ነገር የሚወረውር የሚመስል አፍንጫው ተነፍቶ እየተነፋነፈ የሚናገር ስንት አለ። አሰላሙ አለይኩም ፈታ ብሎ ሲመልስ እሱ ተኮሳትሮ የሚመልስ ስንት አለ። ይሄ ነው እንዴ በኢስላም የታዘዝ ነው? ሰላምታ ሲቀርብላችሁ በምን መልኩ መልሱ ነው የተባልነው? ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ፣ ባማረ መልኩ መልሱት ወይም ቢያንስ ራሱ መልሱት። ባማረ ማለት ምንድን ነው? እሱ አሰላሙ ዐለይኩም ሲል ወዐለይኩም ሰላም ወረሕመቱላህ ወይም ወበረካቱሁ ድረስ የምንመልስበት ቅላጼው በራሱ የተሻለ ሆኖ ይገኝ። ስለዚህ አንደኛው ስለ መልካም ስነ ምግባር ስናነሳ የሚነሳው ምንድን ነው? በፈገግታ ፊት ከወንድም ጋር ከእህት ጋር መገናኘት። አራተኛ የሚነሳው ምንድን ነው? ሰብር ዐለል አዛ፣ ከሌሎች ፈታኝ ነገር ሲገጥመን በትዕግስት ማሳለፍ፣ ሆደ ሰፊ መሆን። ይሄ ራሱን ችሎ ከመልካም ስነ ምግባሮች ውስጥ ያውም ከትልልቆቹ የሚጠቀስ ነው። ስነ ምግባርን እንደ ጥቅል እነዚህን ስንመዝ ሌሎችን በውስጡ የሚካተቱ ብዙ አሉ። ከዛ አልፈን ለምንድነው መልካም ስነ ምግባርን ትኩረት የምንሰጠው? ለነገሩ ትኩረት ሰጥተናል ማለትም ይከብዳል በአሁኑ ሰዓት። በተለይ ወደ ሱና የቀረበ ወጣት ለስነ ምግባር ችላ ማለት አለ። ዲን እንዲህ አይደለም። ክፍተታችንን እያየን የምንሞላበት የምንነጋገርበት እንጂ እከክልኝ ልከክልህ ሊሆን አይገባም። ዲናችን እኔ ጋር ያለኝን ክፍተት ንካው ቀጥታ፣ አንተ ጋር ያለውንም እንደዚሁ ስንነካው የምንቀያየም ከሆነ የምንፈራራ ከሆነ ይሄ ትስስራችን ጤነኛ አይደለም ማለት ነው። ይሄ ስሜት ነው ያገናኘን ማለት ነው። ወደ ኢስላም ስንገባ ادخلوا في السلم كافة ጥቅልል ብላችሁ ግቡ ነው የተባልነው። እንዲያውም ሼኽ እብን ዑሰይሚን ረሒመሁላህ ምን ይላሉ? አንድ ሰው ሱኒ ሚን አህሊ ሱና የሚሆንባቸው ነጥቦች ሲጠቅሱ አራት ነገሮች ናቸው ከአህል ሱና የሚያደርጉት ብለው ሲጠቅሱ አንዱ የጠቀሱት ምንድን ነው? አኽላቅ፣ መልካም ስነ ምግባር። ስለዚህ ተገቢ ትኩረት ልንሰጠው ይገባል። ለምንድነው ትኩረት የምንሰጠው? አንደኛ የመልእክተኛው ሰለላሁ ዐለይሂ ወሰለም ሪሳላ መሰረታዊ ክፍል ስለሆነ የዳዕዋቸው መሰረታዊ ክፍል ነው። ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ የተላኩት መልካም ስነ ምግባራትን ለማሟላት ነው። ይህን አነጋገር አስተውሉት። መልካም ስነ ምግባር የዲን ክፍል ነው አይደለም የሚለው፣ መልካም ስነ ምግባርን ለማሟላት ነው የተላኩት። ገዳቢ የሆነ ንግግር ነው። ለሌላ ሳይሆን መልካም ስነ ምግባርን እንዳሟላ ነው የተላኩት። መልካም ስነ ምግባር ያለው ቦታ እጅግ የራቀ እንደሆነ የሚጠቁም ነው። በዚህ ደረጃ ተገቢ ትኩረት ሰጥተነዋል። መልካም ስነ ምግባር ጌታችን አላህ ስብሓነሁ ወተዓላ መልእክተኛው ላይ የሚመጻደቅበት ትልቅ ኒዕማ ነው። ፈቢማ ረሕመትን ሚነላህ ሊንተ ለሁም፣ ከጌታህ በሆነ እዝነት ለሰለስክላቸው። ወለው ኩንተ ፈضን ገሊظ አልቀልቢ ለንፈض ሚን ሐውሊክ። መልካም ስነ ምግባር ጌታችን አላህ ስብሓነሁ ወተዓላ አማኞችን ያዘዘበት ነው። መልእክተኛውን ሲያዝ ቀጥታ መልእክቱ እኛን ይመለከታል። ኹዚ ልዓፍወ ወእሙር ቢልዑርፊ ወአዕሪድ ዐኒል ጃሂሊን። ይቅር ባይነትን ሰዎችን ማለፍን ያዝ፣ በመልካም ምዘዝ፣ ባለጌዎችን አላዋቂዎችን ደግሞ እለፋቸው። ይሄ በመልካም ማዘዝ ነው። በመልካም ስነ ምግባር እያዘዘ ነው ያለው። መልእክቱ እኛን ይመለከተናል። እንዲሁም መልካም ስነ ምግባር መልእክተኛው ሰለላሁ ዐለይሂ ወሰለም የሚታወቁበት ባህሪያቸው ነው። እሳቸው እንድንከተል ታዘናል። ለቀድ ካነ ለኩም ፊ ረሱሊላህ ኡስወቱን ሐሰነቱን። እሳቸው ደግሞ የሚታወቁበት መልካም ስነ ምግባር ያውም ጫፍ የደረሰ ነው። ወኢነከ ለዐላ ኹሉቅን ዐዚም፣ አንተ በእርግጥም በታላቅ ስነ ምግባር ላይ ነህ ይላቸዋል። የት ነን እኛ ከስነ ምግባር አንጻር? ነቢዩን ሰለላሁ ዐለይሂ ወሰለም ምሳሌ አድርገናቸዋል። አርአያ አድርገን ተከትለናል። ፈለጋቸውን ተከትለናል። እያንዳንዱን አሁንም ቆም ብለን ራሳችንን እየፈተሽን እየተከታተልን እኔ ባህሪ ነው እንግዲህ ምን ላድርግ፣ ቁጡ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ ማለት የለብን። ራሳችንን መግራት አለብን። መልካም ስነ ምግባር የዳዕዋ መሰረት ነው። ካልሆነ ዳዕዋ ይበጠበጣል። ቅድም ያነበብኳትን አንቀጽ አስታውሷት። ፈቢማ ረሕመትን ሚነላህ ሊንተ ለሁም፣ ከዛስ ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ። የሚከተለው ይሄ ነው። ለዓመታት የተገነባ ዳዕዋ በወራት ይፈርሳል። መቼ? መልካም ስነ ምግባር ሲጠፋ፣ አደብ ሲጠፋ፣ ለዓመታት ተጠራቅሞ በብዙዎች የተለፋበት ስራ በአንድ በሁለት ሰው ይፈርሳል። መልካም ስነ ምግባር ሲጠፋ የዳዕዋ መሰረት ነው። የህብረታችን መሰረት ነው። መልካም ስነ ምግባር የቤተሰብ ማገር ነው፣ ምሰሶ ነው። ካልሆነ ምን ይከተላል? ቤተሰብ ይናጋል እኮ፣ ትዳር አይቀጥልም እኮ። ስንት ትዳር ነው በባህሪ ችግር ምክንያት የሚናጋው? መልካም ስነ ምግባር ከዓቂዳ ጋር የሚያያዝ ነው። ኢማን የሚሟላበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ሚን አክመሊኩም ኢማናን፣ ኢማናቸው የሞሉ ከመሆኑ ሰዎች ውስጥ ስነ ምግባራቸው መልካም የሆኑ ሰዎች ናቸው ይላሉ። አው ከማ ቃል። ስለዚህ ምንድነው የሚጠቁመን? መልካም ስነ ምግባር ከኢማን ነው ማለት ነው። ኢማን ልብ በሉ፣ ኢማን ያለው ዋጋ ይታወቃል። መልካም ስነ ምግባር ከኢማን ነው። መልካም ስነ ምግባር የውመል ቂያማ ሚዛን ላይ በጣም ከሚከብዱ ትልልቅ ስራዎች ውስጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማ ሚን ሸይእን አስቀሉ ፊል ሚዛን ሚን ሑስኒል ኹሉቅ፣ ከመልካም ስነ ምግባር የበለጠ ሚዛን ላይ ከባድ የሆነ ነገር የለም ይላሉ። ለዚያ ለአኺራ ቤታችን ለአኺራ ሚዛን ስንል አስበነዋል። ያለውን ዋጋ ተረድተናል። መልካም ስነ ምግባር ደረጃን ከፍ የሚያደርግ ነው። ሰዎች የሚበላለጡበት ነው። ኸይሩኩም አሕሰኑኩም አኽላቅን፣ ከእናንተ በላጫችሁ ስነ ምግባሩ የበለጠው ነው ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። ከእናንተ በላጫችሁ ስነ ምግባሩ የበለጠ የሆነው ነው፣ ያማረ የሆነው ነው ይላሉ። ስለዚህ የስነ ምግባር ፋይዳዎች አንድ ሁለት ሶስት ብለን የምንቆጥራቸው አይደለም፣ እጅግ ብዙ ነው፣ እጅግ የበዛ ነው። የበለጠ ደግሞ አሁንም የሚያጎላው የመጥፎ ስነ ምግባር አደጋዎች የመልካም ስነ ምግባርን አስፈላጊነት የበለጠ ያጎሉታል። ወቢድድሃ ተተበየኑ ልአሽያኡ፣ ነገሮች በተቃራኒያቸው የበለጠ ግልጽ ይሆናሉ ይባላሉ። መጥፎ ባህሪ የት ነው የሚያደርሰው? መጥፎ ባህሪ ከራስ ጋር ያጣላል፣ ከሌላ ቀርቶ ትዳር ያፈርሳል። ለምንድነው ዛሬ ትዳር በቀላል ፍች የበዛው? አንዱ መሰረታዊ ችግራችን የአኽላቅ ችግር ነው፣ የስነ ምግባር ችግር ነው። ሼኹል አልባኒ ረሒመሁላህ ጠለበል ዕልም ላይ፣ ዕልም ፍለጋዬ ላይ፣ የመጀመሪያ ዘመኔ ላይ ህዝባችን ትልቁ የጎደለው የላኢላሃ ኢለላህ የተውሂድ ትክክለኛ ግንዛቤ ነው ብዬ ነበር ማምነው አሉ። ኋላ በዘመናት ግን የተገለጠልኝ ከዚህ ትልቅ ክፍተት ጋር ተጨማሪ ሌላ ክፍተት እንዳለ ተገለጠልኝ አሉ። እሱም የስነ ምግባር ችግር አለ። እንደ ህዝብ የስነ ምግባር ችግር አለብን፣ አላህ ካዘነላቸው ውጭ። በመሃላችን ፍች የነገሰው የበዛው ስነ ምግባር ስለቀለለ ነው። ዳዕዋችን ፍሬው የቀለለው ስነ ምግባር ስለቀለለ ነው። ቀደምቶች ያለ አንድ ሰይፍ በባህሪያቸው ብቻ በስነ ምግባራቸው ብቻ ኢስላምን የትና የት አድርሰውታል። ገበያቸው ላይ ታማኞች ናቸው። አማና ቢሰጣቸው ታማኞች ናቸው። ሙስሊሞች እንኳን ያልሆኑት አደራ የት ነበር የሚያስቀምጡት? ሙስሊሞችን ፈልገው ነበር የሚያስቀምጡት። ዛሬስ እዚህ ቦታ ነው ያለነው። ባለሙያ ሆነው ዕቃ ቢሰጣቸው የተረፈቸዋን ቋጥረው ይመልሳሉ፣ አይጠቀሙም። በዚህ የተነሳ እስኪ ሐበሻ ውስጥ ኢስላም በምን ተስፋፋ? ቀደምቶቻችን የተሻለ ስነ ምግባር ነበራቸው። ሌሎቹም ሀገራት ላይ ኢስላም አንድ ሰይፍ ያልደረሰባቸው ይሄ ነው የሚባል ጠንካራ ዳዕዋም ሳይኖር በሙስሊሞች ስነ ምግባር ብቻ የትና የት ደርሷል ኢስላም። ዛሬ ደግሞ በተቃራኒው የኛ ባህሪ አይደለም ከውጭ ሊያስመጣ ከውስጥ ያለውን ከዳዕዋ ሊያርቅ ይችላል። ራሳችንን መፈተሽ አለብን። መሸነጋገል መሸዋወድ የለብንም። የስነ ምግባር ዳዕዋ አንዳንዶች የሆነ ቡድን ለሆነ ቡድን አሳልፈን ሰጠነዋል። ልክ የኢስላም አካል እንዳልሆነ፣ ልክ የኢስላም መሰረታዊ ክፍል እንዳልሆነ ገሸሽ አድርገነዋል። ይሄ እኮ የእነ እነሱ ናቸው በዚህ የሚታወቁት። አሳፋሪ የሆነ ግንዛቤ ማለት ነው። በመጥፎ ባህሪ ስንት ቤተሰብ ተቆራርጧል። ስንት ዘመዳሞች ተለያይተዋል። ጎረቤት ከጎረቤት ጋር ስንቶች ተቀያይመዋል። በመጥፎ ባህሪ የተነሳ የሁለት ሰዎች ግጭት ወደ ብሔር አድጎ ስንቶች ተጫርሰዋል። በመጥፎ ባህሪያችን የተነሳ ስንት ዳዕዋ መክኗል፣ አደጋ ተደቅኖበታል። በመጥፎ ባህሪያችን የተነሳ አንድ ሁለት ብለን የምንቆጥረው አይደለም፣ ብዙ አደጋ ደርሶብናል። ስለዚህ የመልካም ባህሪን ዋጋ በዚህ ደረጃ ከተረዳን ተገቢ ትኩረት ልንሰጠው ይገባል። መልካም ስነ ምግባር ሁለት አይነት ነው። ተዓሙል ከምናደርገው አንጻር ሲታይ ሁለት መልክ ይኖረዋል። አንደኛ ሑስኑል ኹሉቅ መዐል ኻሊቅ፣ ከፈጣሪ ጋር ያለ ስነ ምግባር አለ። ሁለተኛ መዐል ኸልቅ፣ ከፍጡር ጋር ያለ አለ። ከፈጣሪ ጋር መልካም ስነ ምግባር ማለት ምንድን ነው? ተስዲቁ ኸበሪሂ፣ የተናገረውን እውነት ብሎ መቀበል፣ የጌታችንን ኸበር ንግግር ያለምንም ማመንታት መቀበል። ቁርአን ውስጥ ያለውን ሐዲስ ውስጥ ያለውን የኛ ጭንቅላት በተለያዩ ነገሮች ውስጥ አልፎ አንዳንድ ነገሮች ሊከብዱት ይችላሉ። አካዳሚ ውስጥ ገብቶ ብዙ የተሸከማቸው ብዥታዎች ሊኖሩ ይችላሉ። በማህበረሰብ ውስጥ ደጋግሞ ስለሰማቸው የለመዳቸው ነገሮች ሊኖሩ ይችላሉ። ቁርአን ውስጥ ሐዲስ ውስጥ ከሚነገረው ከተቃረነ አሽቀንጥሮ ይጣል። ከአላህ ጋር ያለን አንዱ አኽላቅ ምንድነው? የተናገረውን ያለምንም ማመንታት መቀበል። ከነቢዩም ሰለላሁ ዐለይሂ ወሰለም የተላለፈውን እንደዚሁ ከአላህ የመጣ ነው። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ፣ ከአላህ የመጣ ስለሆነ እውነት ብሎ እጅ መስጠት መቀበል። ሁለተኛ ተለቂ አሕካሚሂ ቢተንፊዝ፣ ህግጋቱን ለመፈጸም እጅ መስጠት። በሶላት አዞናል፣ ከበደል እንድንርቅ አዞናል፣ በተለያዩ ዒባዳዎች አዞናል። እነዛን አሚን ብሎ መቀበል፣ ይሁን ብሎ መቀበል። ሶስተኛ አሳማሚ የሆኑ የአላህ ቀደሮች ሲደርሱብን፣ ውሳኔዎች ሲደርሱብን አሚን ብሎ እጅ መስጠት። ይሄም የአኽላቅ ክፍል ነው፣ የስነ ምግባር ክፍል ነው። ከአላህ ጋር አኽላቅ ሳይኖረን፣ ከጌታችን ጋር መልካም የሆነ ስነ ምግባር ሳይኖረን ከፍጡር ጋር ብንጎናበስ ምን ትርጉም አለው? ምንም ፋይዳ የለውም ቢከፍቱት ተልባ። ስለዚህ ከጌታችን ጋር ያለንን አኽላቅ ልናስተካክል ይገባል። ሁለተኛው የስነ ምግባር ክፍል ከፍጡራን ጋር ያለ መልካም ስነ ምግባር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወኻሊቅ ናስ ቢኹሉቅን ሐሰን፣ ሰዎችን በመልካም ባህሪ ተኗኗራቸው ይላሉ። በመልካም አኽላቅ ተኗኗራቸው። ስለዚህ ሰዎች ጋር ያለን ሙዓመላ ምን ይመስላል? ከወላጆቻችን ጋር ወላ ተቁል ለሁማ ኡፍን፣ ኡፍ እንዳትል እጭ እንዳትላቸው ነው የተባልነው። ዛሬ ከዚያ ያልፈ ስንቴ ነው ቅስማቸውን ልባቸውን የምንሰብረው? ወላ ተንሃርሁማ አትገላምጣቸው። ወቁል ለሁማ ቀውለን ከሪማ፣ የለሰለሰን የከበረን ቃል ተናገራቸው። አደብ አለን ትዝ ይለናል ነው ወይስ እኩል ነው አፍ የምንካፈተው? አስቀየሙን ብለን ምን ያህል ርቀት ነው የምንሄደው?
ይሄ ሸሪዓዊ አደብ ከኛ ጋር ትዝ ይለናል። ወላጆች ጋር በተያያዘ ቆም ብለን ማሰብ ይኖርብናል። ሁለተኛ ከቤተሰብ ጋር ለሚስትህ ምን አይነት ሰው ነህ አንተ? ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ሊአህሊሂ፣ ከእናንተ በላጭ ማለት ለባለቤቱ ለቤተሰቡ በላጭ የሆነ ነው አሉ። ወአነ ኸይሩኩም ሊአህሊ አሉ። እኔ ለቤተሰቤ ከእናንተ የበለጠ በላጭ ነኝ አሉ። ለቤተሰባችን ምን አይነት ሰዎች ነን? መልካም ነን? አንዳንዱ ከቤት ቀጋ ከውጭ አልጋ ነው። ቤት ውስጥ እሾህ ነው ይዋጋል ቀጋ፣ ውጭ ላይ ምቹ ነው። ልጆቻችን ጋር ቤተሰባችን ጋር ምን አይነት ባህሪ ነው ያለን? የሚያስበረግግ ነው? የሚያቀርብ ነው? ምን አይነት ነው? ውጭ ላይ ምን አይነት ሰዎች ነን? ውጭ የምንዋጋ አይደለም መቼም መልእክቱ። ሴቷስ ለባሏ ነቢዩ ሰለላሁ ዐለይሂ ወሰለም ፈንዙሪ ተመልከቺ፣ ይሄ ሰውዬ ጀነትሽም እሳትሽም ነው ያሏት ባሏን። ጀነትሽም እሳትሽም ነው። ከባሏ ጋር እንዴት ነው ያላት ግንኙነት? ከባልሽ ጋር ምን አይነት ነሽ አንቺ? አደብ አለው ወይ? ነቢዩ ሰለላሁ ዐለይሂ ወሰለም ፍጡር ለፍጡር ቢሰግድ ኖሮ ሚስት ለባሏ እንድትሰግድ አዝ ነበር ነው እኮ ያሉት። ይሄ ስርዓት አለ ወይስ የዘመኑ የሴቶች መብት በትምህርተ ጥቅስ ውስጥ እናስቀምጠው፣ ሴቶችን በባላቸው ላይ የማሸፈት ዘመቻ ማለት ነው፣ ፌሚኒዝም የሚሉት። ይሄ ሽውታ መጥቷቸው በቀጥታም ባይሆን በተዘዋዋሪ የሆነ ነገር የሚነካካቸው ስንት ሴቶች አሉ። ስትማር የተለየ ስሜት፣ ሳትማር ስትቀር ባለመማሬ እኮ ነው የቀረብኝ ብላ አሁንም የሆነ ስሜት ይመጣል። በሁለቱም አቅጣጫ አደብ አለ ወይ? ስነ ምግባር አሁንም ከዚህ ይጀምራል። መልካም ስነ ምግባር ከዘመዶች ጋር፣ ለዘመዶቻችን ምን አይነት ነን? በተለይ የከተማ ሰው የገጠር ዘመዶች ሲመጡ እንዴት ነው የሚሆነው? ልጆችህን አደብ አስተምረሃል? ዘመዶቻቸው ጋር ምን አይነት ናቸው? መልካም ስነ ምግባር ከጎረቤት ጋር ምን አይነት ነን? ለጎረቤቶቻችን ምን አይነት ነን? በር ዘግተው ቢሄዱ ሳምንት ወር ቢቆዩ የሚሰጉነን ወይስ የምንታመነን? ችግር ቢገጥማቸው ለችግራቸው የምንደርስነን? እኛ በድሎት እየኖርን እነሱ በሰቀቀን እየገፉ በዚህ መልኩ ነው የሚቀጥለው። ህይወታችንን ማየት ነው፣ ሁኔታችንን ማጤን ነው። ከውጭ ሰዎች ጋር፣ ከማህበረሰቡ ጋር፣ ከዑለማዎች ጋር፣ ከታላላቆች ጋር እያንዳንዱን ቆም ብለን ስነ ምግባራችንን ልንፈትሸው ልንገራው ይገባናል ማለት ነው። መልካም ስነ ምግባር ቅድም ካነሳሁት በተለየ በሌላ በኩል ሁለት አይነት ነው። ከምን አንጻር? ከምንጩ አንጻር፣ ከመነሻው አንጻር አላህ ስብሓነሁ ወተዓላ ያደላቸው ጅቢልይ አብሮ የታነጸ መልካም ስነ ምግባር ያላቸው ሰዎች አሉ። ከልጅነታቸው ጀምሮ የለሰለሱ የተመቹ መልካም ስነ ምግባር ያላቸው። በሌላ በኩል ደግሞ መልካም ስነ ምግባር በከስብ፣ በልፋት፣ በትጋት፣ በትምህርት የሚመጣ አለ። ይህን የምናነሳው ለምንድን ነው? እኔ ባህሪ ነው እንግዲህ ምን ላድርግ እንዳይባል ነው። የመልካም ስነ ምግባርን ዋጋ የምንነጋገረው ለምንድን ነው? ራሳችን እንኳን እንድንፈትሽ ነው፣ እንድናርቅ ነው። እኔ አንዴ ባህሪ ነው እንግዲህ ምን ላድርግ እንዳንል ነው። እጅ መስጠት የለም፣ ዑዝር አይሆንም። ይሄ ራሳችንን ልንገራው ይገባል፣ ልናርቀው ይገባል፣ ልንከታተለው ይገባል፣ ልናዳብረው ይገባል። መዳበር ይችላልና ልናስተካክለው ይገባል። ከዚህ አንጻርም ስለዚህ ስነ ምግባራችን አላህ ያደለው ካለ ይንከባከበው፣ ይጠፋል። በስርዓት ያልተያዘ በመልካም የምናውቀው ዛሬ አይናውጣ የሆነ ይኖራል። ትላንት በመጥፎ የምናውቀው ዛሬ የተቀየረ ይኖራል። ሰዎች ይቀያየራሉ። ሰው ቀና ብላ የማታይ ድምጿ የማይሰማ የሆነች ልጅ ከመጥፎ ሰዎች ጋር በመዋሏ ምክንያት ሙሉ ከወገብ በላይ ምላስ እስከምትመስል ትደርሳለች። ሁለ ነገሯ የሚያወራ መቼ ውሎ ሰው ውሎውን ይመስላል ይባላል። መልካም ስነ ምግባርን የምናገኝባቸው መንገዶች ምንድን ናቸው? እንዴት አድርገን እናዳብረው? እንዴት አድርገን እናጎልብተው? አንደኛ ቁርአናችንን እንመልከት፣ ሐዲታችንን እንመልከት። ነቢዩ ሰለላሁ ዐለይሂ ወሰለም እናታችን ዓኢሻ ስትገልጻቸው ካነ ኹሉቁሁ ልቁርአን ያለችው ስነ ምግባራቸው ቁርአን ነበር አለች። ስለዚህ ቁርአን ውስጥ ያሉ የስነ ምግባር መገለጫዎችን ተላብሰዋል። ስነ ምግባርን ከፈለግን ወደ ቁርአን እንመለስ፣ የቁርአንን አደብ እንውሰድ፣ ከትእዛዙ እንቁም፣ ትእዛዙን እንፈጽም፣ ክልከላውን እንራቅ። ሐዲስም ላይ እንደዚሁም ነቢይን ሰለላሁ ዐለይሂ ወሰለም አርአያ እናድርግ፣ ምሳሌ እናድርጋቸው። ወኢነከ ለዐላ ኹሉቂን ዐዚም ዝም ብሎ እኮ አይደለም የተጠቀሰው፣ ምሳሌ እንድናደርጋቸው ነው የሚፈለገው። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ ባህሪያቸውን፣ ስነ ምግባራቸውን እንፈልግ፣ እናጥና፣ እንከታተል። ለማድነቅ አይደለም። ባዶ ማድነቅ ምን ይሰራል? ከንፈር ለመምጠጥ አይደለም፣ ለመደነቅ አይደለም። ራሳችንን ለመለወጥ ራሳችንን ለመግራት የነቢዩን ሰለላሁ ዐለይሂ ወሰለም ባህሪ እናጥና። ሶስተኛ ከመጥፎ ሰዎች እንራቅ፣ ከመልካሞች ጋር እንዋል። ውሏችንን እንመልከት። ጓደኛህን ንገረኝና ማንነትህን ልንገርህ ይባላል። ነቢዩም ሰለላሁ ዐለይሂ ወሰለም አልመርኡ ዐላ ዲኒ ኸሊሊሂ ይላሉ። ሰው በወዳጁ ሃይማኖት ላይ ነው ይላሉ። ሰው በወዳጁ ሃይማኖት ላይ ነው። ከመልካም ሰዎች ጋር መዋል መን ለም የኩን በይነ ኢኽዋኒ የሱሩ ፈኢነ አውቃተሁ ነቅሱ ወኹስራኑ። ከሚደሰትባቸው ወዳጆች ጋር ወንድሞች ጋር ያላደረገ ውሎውን ከነሱ ጋር ያልሆነ ጊዜው እንዳለ ጉድለትና ኪሳራ ነው ይላሉ። ወአጥየቡ ልአርድ ማ ሊነፍስ ፊህ ቱቃ፣ ለነፍስ ምቹ የሆነው ቦታ አላህን መፍራት ያለበት ነው። ሰሙ ልኸያጢ መዐ ልአሕባቢ መይዳኑ፣ ከሚወዱት ጋር የመርፌ ቀዳዳ ራሱ አደባባይ ነው አሉ። ከሚወዱት ሰው ጋር አላህን ከሚፈራ ሰው ጋር የሚያሳልፉት ጠባብ የመርፌ ቀዳዳ ስንት ሰው ታስቀምጣለች? የምትጠቀስ ናት። ጠባብ ቦታ እንኳን ከሚወዱት ጋር አላህን ከሚፈራ ጋር ሲሆን አደባባይ ነው፣ ሰፊ ነው አሉ። ወአኽበቱ ልአርድ ማ ሊነፍስ ፊህ አዘን፣ ከቦታ ሁሉ ቆሻሻ ማለት ደግሞ ለነፍስ አዛ የሚያደርግ የሆነው ነው። ኸድሩ ልጅናኒ መዐ ልአዕዳኢ ኒራኑ፣ የለመለመ ጨፌ አረንጓዴ ቦታ ራሱ ከጠላት ጋር ከሆነ እሳት ነው፣ ቃጠሎ ነው። ከሚጠሉት ጋር ሲሆን፣ ከመጥፎ ሰዎች ጋር ሲሆን ውሏችን የት ነው? መልካም ስነ ምግባራችንን ለመከታተል ውሏችንን መከታተል ያስፈልጋል። ከመጥፎ ሰዎች ጋር እየዋልን ከሆነ የነበረንን እናጣለን፣ እንኳን ሌላ ልንጨምር ቀርቶ። ስለዚህ ከመልካሞች ጋር መዋል፣ ከመጥፎ መራቅ፣ ከመጥፎዎች መራቅ አንድ ስነ ምግባራችንን የምናዳብርበት መንገድ ነው። የደጋጎችን ታሪክ ማጥናት፣ ደጋጎችን መምሰል። ተሸበህ ቢልኪራሚ ኢን ለም ተኩን ሚንሁም ኢነ ተሸቡሃ ቢልኪራሚ ፈላሑ። ደጋጎችን መሰል እነሱን እንኳን ባትሆን ደጋጎችን መምሰል ከእነሱ ጋር መመሳሰል በራሱ ስኬት ነውና ይላሉ። እና መልካም ስነ ምግባራችንን በዚህ መልኩ ከፍ ልናደርገው፣ ልንከታተለው፣ ዋጋ ልንሰጠው ይገባል። መልካም ስነ ምግባር መቼ ነው ዋጋ የሚኖረው? ስለ መልካም ስነ ምግባር ምንነቱ፣ አስፈላጊነቱ፣ መገኛ መንገዶቹ፣ ይሄ ሲጠፋ የሚኖረው አደጋ እያየና ያለ ነው። ዋጋ የሚኖረው መቼ ነው? መልካም ስነ ምግባር እያለ ዋጋ ሊያጣ ይችላል። መቼ? እናታችን ዓኢሻ ረዲየላሁ ዐንሃ ነቢዩን ሰለላሁ ዐለይሂ ወሰለም ኢብኑ ጁድዓን ካነ ፊል ጃሂልያ የሲሉ ረሒም ወዩጥዒሙ ልሚስኪን። ኢብኑ ጁድዓን የተባለው ሰው በዘመነ ጃሂልያ ቀብለ ልኢስላም ዝምድናን ይቀጥል፣ ምስኪኖችን ያበላ ነበር። ይህ ነገር የሚጠቅመው ነው ወይ ብዬ ጠየቅኳቸው አለች። መልካም ስነ ምግባር ነው እየፈጸመ ያለው። ዝምድናን ይቀጥል ነበር፣ ምስኪኖችን ያበላ ነበር። ጥሩ ባህሪ ይጠቅመዋል ወይ ብዬ ጠየቅኳቸው አሉ። አይጠቅመውም አሉ። ምክንያቱም አንድ ቀን እንኳን ረቢ እግፊር ሊ ኸጢአቲ የውመ ዲን አላለም አሉ። በፍርዱ ቀን ጌታዬ ሆይ ወንጀሌን ማረኝ ብሎ አንድ ቀን እንኳን አልተናገረም። በጌታው አያምንም። ኢማን በሌለበት መልካም ስነ ምግባር አይጠቅምም። ተውሂድ በሌለበት መልካም ስነ ምግባር አይጠቅምም። ሙስሊምን ሙስሊም ያሰኘው ከስነ ምግባሩ በፊት ምኑ ነው? ተውሂዱ፣ ኢማኑ፣ ዐቂዳው ነው። እዚህ መሰረት ላይ መጣል አለበት። መልካም ስነ ምግባራችን ከዚህ መሰረት ላይ ካልተጣለ ዋጋ አይኖረውም። አልዓስ ብን ዋኢል በጃሂልያ 100 ግመል ሊያርድ ስለት ይሳላል። ስለቱን ሳይፈጽም ሞተ። በኩፍሩ ላይ ነው የሞተው። ልጁ ሂሻም 50 ግመል አረደለት፣ ስለቱን ሊፈጽምለት 50 ግመል አረደ። ቀሪው ማን ላይ ነው? ዐምር ብን አልዓስ ረዲየላሁ ዐንሁ። አባቴ በዚህ መልኩ ነው ያሳለፈው፣ ወንድሜ የድርሻውን 50 አርዷል፣ እንዴት ላርግ በማለት ጠየቁ። እኔ ልረድ ወይ ነው የመልእክተኛው ሰለላሁ ዐለይሂ ወሰለም ምላሽ ምን የሚል ነው? አማ አቡከ ለው ካነ አቀረ ቢተውሒድ ፈሱምተ ወተሰደቅተ ዐንሁ ነፈዐሁ ዛሊከ። አባትህማ ተውሒድን ቢቀበል ኖሮ፣ ተውሒድን ቢያረጋግጥ ኖሮ ብትጾምለት ብትሰድቅለት ይጠቅመው ነበር አሉት። አሁንስ 50 ግመል ታጣለህ እንጂ እሱም የሚጠቀም አይደለም። ለምን? መሰረቱ የተበላሸ ነው። መሰረቱ ከሌለ ከዚህም የበዛ ስራ ቢኖር ዋጋ አይኖረውም። ወለቀድ ኡሕየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን። በእርግጥም መለኮታዊ የሆነ ወሕይ ወርዷል ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ወደ አንተም ካንተ በፊት ወደ ነበሩትም ብታጋራ ስራ ሁሉ በሙሉ ይበላሻል የሚል። መልካም ስነ ምግባርም እንደዚሁ ሽርክ ካለ ዋጋ የለውም፣ ተውሂድ ከሌለ ዋጋ የለውም። ለዚህም ነው 18 ነቢያትን ከዘረዘረ በኋላ ምን ያለው? ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን፣ ሲሰሩት የነበረው ይበላሽ ነበር። ይሄ የሚጠቁመን ምንድን ነው? አላህን አስበን በኢኽላስ ያልተፈጸመ ነገር እጅግ አደጋ እንዳለበት። ይሄ ብቻም አይደለም፣ አላህን ስብሓነሁ ወተዓላ ለሱ በማይመጥነው ነገር ልንገልጸው አይገባም። ሐያ ሊኖረን ይገባል። እሱን በማይመጥነው ነገር አላህ ስብሓነሁ ወተዓላ ራሱን በቁርአን የገለጸበት አለ፣ በመልእክተኛው አንደበት የገለጸበት አለ። ከዚያ አልፈን ጌታችንን ስብሓነሁ ወተዓላ እሱ የገለጸበትን አንስተን መዳፈር፣ በሌላ ራሱን ባልገለጸበት መግለጽ እጅግ የአደብ ቅለት ነው የሚሆነው። የቡኻሪ ሼኽ የሆኑት ኑዓይም እብኑ ሐማድ አልኹዛዒ ረሒመሁላህ ምን ይላሉ? መን ሸበሀ አላህ ቢኸልቂሂ ፈቀድ ከፈረ፣ አላህን በፍጡሩ ያመሳሰለ ሰው በእርግጥም ክዷል አሉ። ወመን አንከረ ማ ወሰፈ አላሁ ቢሂ ነፍሰሁ፣ አላህ ራሱን የገለጸበትን ያስተባበለም እንደዚሁ በእርግጥም ክዷል አሉ። ወለይሰ ፊማ ወሰፈ አላሁ ቢሂ ነፍሰሁ ወላ ረሱሉሁ ተሽቢሃን፣ አላህ ራሱን በገለጸበት ውስጥ መልእክተኛውም እሱን በገለጹበት ውስጥ ማመሳሰል የሚባል የለም። ስንቶች አሉ እኮ የዛሂር የቁርአን መልእክት መውሰድ፣ ዛሂር የሐዲስ መልእክትን መውሰድ አላህን በፍጡር ማመሳሰል ነው እያሉ ቁርአንና ሐዲስን የሚጋፉ ስንት ሰዎች አሉ። ዛሂሩን መውሰድ ኩፍር ነው ይላሉ። ስለዚህ መልካም ስነ ምግባራችን ዋጋ ይኖረው ዘንድ ከሚያስፈልጉ ነጥቦች አንዱ ዋናው መሰረታዊ ነገር ዓቂዳ ነው፣ ተውሂድ ነው። ከጌታችን ጋር ተአዱብ አደብ ሊኖረን ይገባል ማለት ነው። የመጨረሻ የማነሳቸው ነጥቦች ከመልካም ስነ ምግባር ጋር የማይሄዱ አብረው የማይጓዙ ሰዎች የሚሸወዱባቸው አንድ ሁለት ሶስት ነጥቦችን ነው የማነሳው። አንደኛው ነገር ቤተሰብ ላይ ተቆጣጣሪ አለመሆን። ሚስቱ ከዲን ራቀች አልራቀች፣ ሰገደች አልሰገደች፣ ልጁ አምሽታ ገባች አልገባች ደንታ ቢስ መሆን፣ ምንም አይመስለውም። አለባበሷ ምን ይመስላል አይከታተልም። ልጆቹ ከዲን ርቀዋል ቀርበዋል ደንታው አይደለም። እንዲህ አይነት ሰው ደዩስ ይባላል። የደነዘዘ ፍጡር ነው። ከእንስሳ ቢፈለግ አምሳያ የሚገኝለት አሳማ ነው። ረሱል ሰለላሁ ዐለይሂ ወሰለም ሰላሰቱን ላ የድኹሉነ አልጀና፣ ሶስት አይነት ሰዎች ጀነት አይገቡም አሉ። የመጀመሪያው ያነሱት ምንድን ነው? አልዓቅ ሊዋሊደይህ፣ ወላጆቹን ሐቅ የሚቆርጥ የሆነ ሰው፣ ወላጆቹን የሚበድል የሚገፋ የሆነ ሰው። ሁለተኛ ያነሱት ነገር ምንድን ነው? አደዩስ፣ ደዩስ የሆነ ሰው ነው። ልጁ የት ገባች የት ወጣች፣ ሚስቱ የት ሄደች የት ገባች ደንታ የለውም። ከዲን ቢርቁ ባይርቁ ይሄ የሚያስቸግር ባህሪ አይደለም የተፈለገው። ከዲን አንጻር ነገሮችን መፈተሽ መከታተል የማይመለከተው ይሆናል። ኩልኩም ራዒ ወኩልኩም መስኡሉን ዐን ረእየቲህ።
ሁላችሁም እረኞች ናችሁ፣ ኃላፊነት አለባችሁ። እያንዳንዱ ደግሞ ስለተሰጠው ኃላፊነት ተጠያቂ ነው የተባልነው። ለዚህ ደንታቢስ መሆን፣ በእንዲህ አይነት ቦታ ላይ ልክስክስ መሆን፣ ምንም የማይመስለው መሆን፣ አለባበሷ ልጁ ምን አይነት ነው ምንም አይመስለው፣ ብር ይሰጣል፣ ለእርቃን ሩብ ጉዳይ የሆነ ለብሳ ትመጣለች። አንቺ ይሄን ነው የምትለብሸው አስተግፊሩላህ ብሎ ያልፋል። ምናልባት ያው ኢንሻአላህ ካለ ወይም ደግሞ ምንም አይመስለውም። ካፊራ ገባች ምንም አይመስለውም። ከወንድ ጋር አላስፈላጊ ግንኙነት አለ ምንም አይመስለውም። ለቤተሰብ ምቹ ማለት እንደዚህ አይነት አይደለም። የኔ አባቴ እኮ ነፃ የሆነ ሰው ነው፣ flexible ነው፣ እንደዚህ ነው ይላሉ። ይሄ ደዩስ ነው፣ ልክስክስ ነው፣ ርካሽ የሆነ ፍጡር ነው። ከመልካም ጸባይ ጋር አብሮ የሚሄድ አይደለም። ሁለተኛ አሁንም ከዚህ ጋር ጥንቃቄ ሊገባ የሚገባው ስርዓት የሌለው ሐያ፣ ከዲን ጋር የማይሄድ ያፈነገጠ ሐያ፣ ወንጀል ቢፈጸም ምንም አይመስለው፣ አይናፋር። ምን አይነት አይናፋር? ሸሪዓ የሚፈልገው አይደለም። ሸሪዓችን እኮ አይናፋርነትን ያበረታታል። እንዲያውም ከኢማን ነው የሚለው አይደል እንዴ? ደግሞ ደጋግሞ ያሳስባል። ከመሆኑም ጋር ቦታውን ያልጠበቀ ሐያ ሲሆን ደግሞ የተወገዘ ነው። ኢነላሃ ላ የስተሒ ሚነል ሐቅ ትላለች ኡሙ ሱለይም ረዲየላሁ ዐንሃ። ነቢይን ሰለላሁ ዐለይሂ ወሰለም ልትጠይቅ መጣች። አላህ ከሐቅ እፍረት የለውም አለቻቸው። የምትጠይቀው ነገር ቀጥሎ ያለው ለብዙዎች ለማውጣት የሚከብድ ነው። ብልጠታቸውን ርቀታቸውን እስኪ ተመልከቱት። ሴት ልጅ በህልሟ ግንኙነት ከፈጸመች ትጥበት ግዴታ ይሆንባታል አለቻቸው። ቀጥላ ሌሎች እስከሚሸማቀቁ አንቺ ሴት ልጅ ኢሕቲላም ትሆናለች፣ በህልሟ እንዲህ አይነት ነገር ታያለች ብለው ሌሎቹ አነሱ እየሳቁ እየተሸማቀቁ። እሷ ግን ይሄ ነገር እንዳይነሳ ያስቀደመችው ሙቀዲማ ተመልከቱት። ኢነላሃ ላ የስተሕይ ሚነል ሐቅ፣ አላህ ከሐቅ አያፍርም። ይሄን የሚያሳፍር አላረገውም ጌታችን፣ መጠየቅ አለብኝ። ያለ ቦታው ሲሆን ግን ሐያ ያለ ቦታው ሲሆን ከዕልም ያግዳል። ሚማኒ ላ የተዓለማኒ ሙስተሒን ወሙስተክቢር፣ ሁለት ሚሞች አይማሩም ይላሉ ዓሊሞች፣ መማር አይችሉም። አንደኛው ሚም ሙስተሒን ቦታውን ያልጠበቀ ሀፍረተኛ፣ ጀናባ እንዴት ማውረድ እንዳለበት አያውቅም፣ መጠየቅ ግን ይሸማቀቃል። ከዛስ ሶላቱን ሁሉ አደጋ ላይ ይጥለዋል። መሰረታዊ ነገሮችን አያውቅም፣ ለመጠየቅ ያፍራል። የሚያስተምረው የሚጠይቀው ህፃን ይሆንበታል። ለምሳሌ አሁን ይህን ህፃን ልጅ ስጠይቅ ሰውስ ምንድን ነው የሚለኝ? ያፍራል። ኩራተኛ። ሌላኛው ደግሞ እኔ እኮ የተሻለ አውቃለሁ፣ እኔ የበለጠ ነኝ፣ አካዳሚ ነው የተማረው። ለምሳሌ አካዳሚ ተማረ ዲን ተማረ ማለት አይደለም። ዲን ተማረ ሉጋ ተማረ ማለት ፊቅህ ተማረ ማለት አይደለም። ፊቅህ ተማረ ማለት ሉጋ ተማረ ማለት አይደለም። ሉጋ ተምሮ ቀጥታ ዐቂዳ ሊያስተምር ይጀምራል። ምንም እኮ አልተማረም። አጎንብሳ ምንም ያሳፍር ነገር የለም፣ የሚያሸማቅቅ ነገር የለም። ቦታውን ያልጠበቀ ሐያ የተወገዘ ነው። ስነ ምግባር ጋር አይሄድም። እሱ እኮ ይሸማቀቃል፣ እሷ እኮ እንደዚህ ነች ከተባለ ያለ ቦታው ከሆነ እንዲያውም በሀገራችን ምን ይባላል? አይናፋር ልጃገረድ ከወንድሟ ታረግዛለች ይባላል። አሳፋሪ፣ አሸማቃቂ፣ በጊዜ ያልተገታ ጥፋት ኋላ ላይ ሊሸከሙት የማይችል ነውር ያመጣል፣ ያስከትላል። ይሄ ከስነ ምግባር ጋር የሚሄድ አይደለም። እንደዚሁም አሁንም ከስነ ምግባር ጋር ሊቀላቀል የማይገባው ነጥብ ምንድን ነው? ሰዎችን ዝም ብሎ ማለፍ፣ ደንታቢስ መሆን፣ በመልካም ማዘዝ ከመጥፎ መከልከልን ቸል ማለት። የሚጎረብጡ ነገሮች አሉ። ሰዎች ዘንድ ቢናገር ክፉ ስም ሊሰጠው ይችላል። አው ማህበረሰባችን ከዲን ሲርቅ ያንን አንስተን የምንናገር ከሆንን ያለ ስማችን ስም ይሰጠናል። ያለ ባህሪያችን ባህሪ ያላብሱናል። ያለ ግብራችን ሌላ ነገር ይሰጠናል። ብዙ ነገሮች ይከተላሉ። ይሄን ሽሽት ሰዎችን ለማስደሰት ብሎ ምን የሚያደርግ ሰው አለ? ቢናገር የሚፈልጉትን መርጦ ነው የሚናገረው። የሚጎረብጣቸውን ደግሞ ያልፈዋል። ስንቶች ናቸው ስለ ዐቂዳ ማውራት አይፈልጉም። ለምን? ያለውን ሽርክ ቢናገር የሚከፉ ሰዎች አሉ። ስለ ጫት ማውራት አይፈልግም። ለምን? የሚቅሙ ሰዎች እንዳይከፉበት ማለት ነው። እየመረጠ ስለ ወላጅ ሐቅ ይናገራል።
ማሻአላህ እሱ ጥሩ ዳዒያ ነው፣ ስለ ባል ሐቅ ይናገራል፣ ጥሩ ነው መናገሩ። ግን ማህበረሰባችን ውስጥ ያለውን ክፍተት ለመናገር ለምን እንፈራለን? የሰዎችን ውዴታ በዚህ መልኩ አይደለም መፈለግ ያለብን። መን ኢልተመሰ ሪዳ ላህ ቢሰኸጥ ናስ፣ ሰዎች እየተቀየሙም ቢሆን የአላህን ውዴታ የፈለገ ሰው አላህ ስብሓነሁ ወተዓላ ይወደዋል፣ ሰዎችም እንዲወዱት ያደርገዋል ነው የተባለው። በተቃራኒው የሰዎችን ውዴታ አላህ በሚጠላው ነገር፣ አላህ በሚቆጣበት ነገር የሚፈልግ ከሆነ አላህ ይቆጣበታል፣ ሰዎችም በሂደት የእሱን አስመሳይነት አይተው እንዲጠሉት ያደርገዋል። ሙዓዊያ ብኑ አቢ ሱፊያን ረዲየላሁ ዐንሁ እናታችን ዓኢሻ ላይ መልእክት ላኩ። አሳጥረሽ ምከሪኝ ብለው መልእክት ላኩባት። ሰላም ባንተ ላይ ይሁን። ከዚህ በማስከተል ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን እንዲህ ሲሉ ሰምቻለሁ። መን ኢልተመሰ ኢርዳእ አላሂ ቢሰኸጢ ናስ፣ አላህን ማስወደድን የፈለገ ሰው በምን መልኩ? ሰዎች እየተቀየሙም ቢሆን እንጂ ዝም ብለን ሙኻለፋ ፍለጋ እኮ አይደለም፣ መለየትን ፍለጋ አይደለም። እውነትን በመናገሩ ሰዎች የሚቀየሙት ሆነው ነገር ግን ለሱ ደንታ ሳይሰጥ የአላህን ውዴታ በመፈለግ በዚህ መልኩ የተናገረ ሰው ከፋሁ ላሁ ሙእነተ ናስ፣ የሰዎችን ጣጣ አላህ ይበቃዋል አለች። መን ኢልተመሰ ኢርዳእ አላሂ ቢሰኸጢ ናስ፣ ሰዎች እየተቀየሙም ቢሆን የአላህን ውዴታ የፈለገ ሰው አላህ ከሰዎች ጣጣ ይበቃዋል። በተቃራኒው አላህ በሚጠላው ነገር የሰዎችን ውዴታ የፈለገ ሰው አላህ በሰዎቹ ላይ ይተወዋል። የሰው ልጅ ጀነት የለው እሳት የለው ምን ያመጣል? ልብ በሉ። ምክር ጠያቂው ሙዓዊያ ናቸው፣ ኸሊፋ ናቸው፣ በሰዓቱ መሪ ናቸው። አሳጥራ በዚህ መልኩ ለመሪ ነው ይሄን አሳልፋ የሰጠችው። መሪ ሲኮን የሚጠብቀው ብዙ አይነት ሰው ነው። ሰዎችን ለማስደሰት ተብሎ አላህ የሚጠላው ነገር ሊፈጸም ይችላል። ህዝባዊ ኃላፊነት ላይ ያሉ ሰዎች በዳዕዋ ሊሆን ይችላል፣ በአስተዳዳሪነት ሊሆን ይችላል፣ በስልጣን ሊሆን ይችላል፣ በሹመት በተለያየ ቦታ ኃላፊነት ላይ ያሉ ሰዎች አለቆቻቸውን ለማስደሰት ብለው ህዝባቸውን ሊበድሉ አይገባም። አለቆቻቸውን ለማስደሰት ብለው አላህ የሚጠላውን ሊፈጽሙ አይገባም። አለቆቻቸውን ለማስደሰት ብለው ከዲን ጋር የሚጋጭ ነገር ሊፈጽሙ አይገባም። ህዝባቸው ውስጥ ኩፍር እንዲነግስ ማድረግ የለባቸው። ህዝባቸውን ዲኑን መጠበቅ ይኖርባቸዋል። አላህ የሚጠላው ነገር ሲፈጸም፣ መሰረታዊ የዲን ክፍሎች ሲጣሱ፣ አማኞች መብታቸው ሲረገጥ ለዛሊሞች አጋዥ ሊሆኑ አይገባም። የሰዎችን ውዴታ በመፈለግም ከዲን ጋር የሚጋጩ ነገሮችን ሊፈጽሙ አይገባም። ሰውን ማስደሰት አይቻልም። ከፊሉን ስታስደስት ከፊሉን ታስከፋዋለህ። አልኢማም አሻፊዒ ረሒመሁላህ ኢርዳኡ ናስ ጋየቱ ላ ቱድረክ፣ ሰውን ማስደሰት የማይደረስበት ግብ ነው አሉ። አንዱን ስታስደስት ሌላው ይከፋል፣ ያን ስታስደስት ሌላኛው ይከፋል። ምን ይባላል? አንድ ሰው ልጁን ይዞ አህያ ይዞ ይጓዛሉ። አባት አህያው ላይ ተቀምጦ ልጅ ከኋላ ይከተላል። ምን አይነቱ ጨካኝ ነው! አሁን ይሄ ለጋ ልጅ በእግሩ እየሄደ እሱ አህያ ላይ ሆኖ ይጓዛል ሲሉ ጆሮ ገባ። ወረደና ልጄ ናስኪ አንተ ውጣ። ልጁ አህያው ላይ ሆነ። አሁን ሲጓዙ ደግሞ አይ የዛሬ ልጅ አሉ። ደግሞ እንደገና ትልቁ ሰው በእግሩ እየሄደ ትንሹ አህያ ላይ ሆኖ ይጓዛል። እስኪ ተመልከቱት። አባት አሁንም ጆሮ ገባ። እስኪ ሁለታችንም እንውረድ፣ ውረድ አለ። ሁለቱም ወርደው ሲጓዙ ደግሞ ሰው መሳቅ ያዘባቸው። ምን አይነት ሞኞች ናቸው? አህያው ባዶውን እየሄደ እነሱ በእግራቸው ይሄዳሉ። የቀረው አህያውን መሸከም ነው። እንግዲህ ተመልከቱ። ኢርዳኡ ናስ ጋየቱ ላ ቱድረክ፣ ሰውን ማስደሰት የሁሉም ፍላጎት ማሟላት የማይሳካ ግብ ነው። አትድከም። ነገር ግን ስለ ሰው እኔ ምን አገባኝ ብለህ ስነ ምግባርን ደግሞ የምትገፋ መሆን የለብን። መልካም ስነ ምግባርን ተገቢ የሆነ ዋጋ ሰጥተን የዲናችን ክፍል እንደሆነ ተረድተን ጌታችን አላህ ስብሓነሁ ወተዓላ ያዘዘበት በተለይ ወጣቶች፣ በተለይ ወደ ዲን የቀረበ ለምን ጦሱ ጣጣው ለዲን ሊሻገር ይችላል። እነሱ ልብሳቸውን አሳጥረው ጺማቸውን አሳድገው አስረዝመው ፊታቸውን ሸፍነው ባህሪያቸው እንደዚህ ነው፣ እንደዚህ ናቸው፣ እነሱ እኮ ለትዳር ለሴት አይመቹም፣ እነሱ እኮ እንደዚህ ናቸው። ይሄ ጥፋት ወደ ማን ተሻገረ? ከራስ አልፏል። ወደ ዲን እየተሻገረ ነው። ለህዝብ ሰዎች ዳዕዋ እንዳይከታተሉ እንቅፋት የሚሆን ነው። ሰዎች እውነትን እንዳይረዱ ጋሬጣ የሚሆን ጉዳይ ነው። የበለጠ ኃላፊነት ሊሰማን ይገባል። ስለዚህ መልካም ስነ ምግባርን ክፍተታችንን እያየን ልንሞላ፣ ያለንን ልናዳብር፣ ሌሎችን ልንጣራ፣ በመልካም ልናስተምር ይገባናል። እዚህ ላይ ያቆማለሁኝ። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።